በበርካታ ትውልዶች የመስዋዕትነት ፍሬ ተሻግራ እዚህ የደረሰችውን የታሪክ፣ የባህል፣ የተፈጥሮ ሀብታም ሀገር ሲሆን ሲሆን እሴት ጨምረን አቅሟን ተጠቅመን ለዜጎች ምቹ የአኗኗር ዘይቤ ፈጥረን ለሚቀጥለው ትውልድ ማሻገር ማቀበል ሲገባን ቀጥታ በእልህና ማናለብኝነት ጠርዝና ጠርዝ እየተጓተትን ማንም አሸናፊ የማይሆንበትን ይልቁንም ዙሪያችንን ከበው ለሚያንጃብቡ ጆፌ አሞራዎች ታሪካዊ ጠላቶቻችን ሀገራችንና ሕዝቦቿን አሳልፎ ለመስጠት እየተሽቀዳደምን እንገኛለን። ዓለም አሁን የያዝነውን የቁልቁለት ሩጫ መጨረሻው ረሃብና ርዛት፣ ስደት፣ መፈናቀል እንደሆነ የተለያዩ ገጾችን እየገለጠ የመንን፣ ሶሪያን፣ ደቡብ ሱዳንን፣ ሊቢያን ቢያስነበበንም ምን አይነት ድንዛዜ ውስጥ እንደገባን በማይታወቅበት ሁኔታ ዛሬም ሀገርን ለማፍረስ ለዘመናት በአብሮነት ገምዶ ያቆዩትን እሴቶች ለመናድ የማንቆፍረው ድንጋይ የለም። በአራቱም አቅጣጫዎች ስርዓት አልበኞችና ጽንፈኞች የመንግስትን አስተዳደራዊ መዋቅር እንዳሻቸው እየፈነጩ የማህበረሰቡን ሕይወት እያመሱ የሚገኙበት ወቅት ላይ ደርሰናል። በህዝብ ዘንድ ተአማኒነትን ቅቡልና ባገኘ ምርጫ ተመርጦም ይሁን በአጋጣሚ አንዴ የአስተዳደር መዋቅሩን እመራለሁ ብሎ ተረክቧልና የህዝብን ሕይወትና ደህንነት ከስርዓት አልበኞች መታደግ ይገባዋል። አስቀድሞ የስጋት ቀጠናዎችን በመለየት የቅድመ መከላከል ስልቶችን ቀይሶ ህብረተሰቡን በማሳተፍ ሴራዎችን ማክሸፍ፣ ጉዳቶችን መቀነስ፣ አፋጣኝ ምላሽ በመስጠት የህዝብን ሕይወት መታደግ ሲገባው ጋቢ ለብሶ የሐዘን መግለጫ ማዥጎድጎድና ከንፈር መምጠጥ ስራው ከሆነ የአህያ ባል ከጅብ አያስጥልም የሚለው ተረት ይተረትበታል። መንግስት ባለው መዋቅር የመከላከያ ኃይል፣ የፌዴራል ፖሊስ ኃይል፣ የክልል ልዩ ኃይል እያለው ስርዓት አልበኞች አፍንጫቸው ስር ዶልተው ተደራጅተው ታጥቀው ሀገር ሲያምሱ ፈጣን ምላሽ የማይሰጡ ከሆነ በአንድም በሌላም መልኩ የድርጊቱ ተካፋይ ከመሆን ተነጥሎ አይታይምና መንግስት የፍትህ ተቋማት ውስጥ የተሰገሰጉትን አድርባዮች፣ ጽንፈኞች፣ ስርዓት አልበኞች መንጥሮ ያውጣ። ከሁሉም የማህበረሰብ ክፍሎች የተውጣጡ የአካባቢያቸውን ሰላምና ደህንነት ከመንግስት ጋር በቅንጅት የሚያረጋግጡ ህዝባዊ ጓድ አዋቅሮ የህዝብን ህይወት ይታደግ። ሀገሪቱ በጠባብ ፖለቲከኞች እንደ ቆዳ ተወጥራ ለህልውናዋ አስጊ ደረጃ ስትደርስ ከዚያ ሁሉ የእምነት ተቋም አማኝ ተከታይ አንድ ጸሎቱ ሰማያትን ቀዶ በፈጣሪ ዘንድ ተሰምቶ እልቂትና ጥፋት የሚያስቀር አንድ ሰው ይጥፋ። ቅዳሴው፣ አዛኑ፣ ስብከቱ ለብዙ ዘመናት አልተቋረጠም። ታዲያ ምነው ፍሬ ጠፋ? ጥንት ነቢያት አስቀድመው በመተንበይ ህዝብን ከረሃብ ታድገዋል። የተፈጥሮ ዑደትን በማዘዝ ፀሐይን በማቆም ድልን አውጀዋል። ነገስታትን ገስጸው ስርዓት አስይዘዋል። ከፈጣሪ ጋር በመሟገት በመደራደር ይህን ህዝብ ከምታጠፋ እኛን ከህይወት መዝገብ ደምስሰን እስከ ማለት የደረሰ ህዝባዊ ውግንና ነበራቸው። አሁን ማህበረሰባችን እንዲህ ባለ አሳዛኝ ምስቅልቅል ውስጥ የሚላስ የሚቀመስ አጥቶ እሱን ታግሶ ነገ ያልፍልኛል ቢልም ዛሬ በህይወቱ የሚወራረዱ ስርዓት አልበኞች ሲነግሱበት ምን ነው ድምጻችሁ ጠፋ? አስተምረን ገስጸን ሰማያዊውን ዓለም እናወርሰዋለን የምትሉት ምዕመናን ዛሬ የምድሩን እንኳን በአግባቡ መኖር አቅቶታል። አንዴ ከተቃዋሚ አንዴ ከገዢው ጋር ጣብቃችሁ በጥቅስ ከምትጠዛጠዙ፣ የአዞ እምባ ከምታነቡ፣ የቄሳርን ለቄሳር ሰጥታችሁ ተጠሪነታችሁ ለፈጣሪ፣ ለምዕመናኑ፣ ለተከታዩ ብቻ መሆን አለበት። ህብረተሰቡ ካለው ውስን ጥሪት እየቆጠበ ያጋጠመውን ተግዳሮት በሳይንሳዊ ዘዴ በጥናትና ምርምር ውጤቶች በቴክኖሎጂ ትከሻውን ያጎበጡትን ፈተናዎች ማቃለል ሲገባቸው በእንቅርት ላይ ጆሮ ደግፍ ሆኖ ተገኝቷል። ትናንት ህዝባዊ ውግንና ተይዞ አቋም የሚንጸባረቅባቸው እንደ ህዝባዊ መንግስት ይቋቋም፣ መሬት ላራሹ፣ ፍትሐዊ የሀብት ክፍፍልና የመሳሰሉት ቦታዎች ዛሬ በግለኝነት በናወዙ አጀንዳዎች ተውጠዋል። የዳቦና የሩዝ መጠን አነሰብኝ፣ የእገሌ ነገድ ይውጣና የመሳሰሉት በችግር ፈቺ አመለካከቶች ፋንታ የዘረኝነት፣ የጥላቻ፣ የጎሰኝነት መናኸሪያ ሆነዋል። በአራቱም አቅጣጫዎች በግጭት በሚናጡ ስፍራዎች አንድ የከፍተኛ ትምህርት ተቋማት ይገኛል። ቀውሱን ለማርገብ ምን ሰራው ብሎ የሚጠይቅበት ወቅት ላይ እንገኛለን። ትላንት ሀገርን ለማስቀጠል የሚያስችሉ ብቁ ተቋማት በሌሉበት ከጽንፈኞች ከጠባብ ፖለቲከኞች ጋር ግብ ግብ ፈጥረህ አብሮነትህን አስቀጥለህ አፍራሽ ቅስቀሳዎችን ጆሮ ዳባ ብለህ በእሴቶች ላይ የሚያላግጡትን ጥራዝ ነጠቅ ልሂቃንን ቸል ብለህ አንድነትህን አስቀጥለሃል። ምስጋናም ይገባሃል። እንደ ተጋትከው መርዘኛ ቅስቀሳ በየቀኑ ጉያ ገብተው በተፈጥሯዊ በሆነው ቋንቋ፣ ባህል፣ እምነትህ፣ ነገድህ እንደሚጎነትሉክ ቢሆን ውጤቱ ሌላ ነበር። ዛሬም ነገም ሀገርን እንደ ሀገር የማስቀጠል ኃላፊነት ትከሻ ላይ ወድቋልና ሳትሸበር ሳትደናገጥ አብሮነትህን አጥብቀህ ያዝ።